ሰላም ጤና ይስጥልኝ። ወይንሸት ሮባ እባላለሁ። ከኛ ቤት ዛሬ ይዤላችሁ የመጣሁት የፀጉር ቅባት treatment ነው። የፀጉር ቅባትን በቤቴ ውስጥ እንዴት እንደምሰራ ነው። ይሄ ዝንጅብል፣ የተላጠ ዝንጅብል ነው። Rosemary ነው። Rosemary የደረቀ ነው። የደረቀ rosemary እና የዝንጅብል አንድ ላይ አድርጌ እንዴት እንደምሰራ ነው። ዝንጅብሉን እንደዚህ ነው የምከታተፈው። ከተፍ ቆረጥ ቆረጥ ነው የማደርገው። ይህን ዝንጅብልና rosemary ን አንድ ላይ አደበላልቄ በምግብ ዘይት ነው የምሰራው። የምግብ ዘይትን ወደ ቅባትነት መቀየር ማለት ነው። ዝንጅብል በውስጡ ብዙ ጠቃሚ ነገሮች አሉ። ለፀጉራችን ይጠቅማል። ፀጉራችን እንዳይነቃቀል፣ ፎሮፎር ምናምን ካለብን እነሱንም ነገሮች ያስወግድልናል። ቆዳ ንጹህ ያደርግልናል። የጭንቅላታችንን ቆዳ። ዝንጅብል ማግኒዚየም፣ ቫይታሚኖችንና ፖታሺየምን የያዘ ነው። ሮዝመሪ በጣም ጠቀሜታ አለው ለፀጉራችን። እንደዚህ እንደምታዩት የምግብ ዘይት ጨምሬበት እሳት ላይ እሳቱን ቀነስ አድርጌ ነው የምሰራው ማለት ነው። እርጥብ ሮዝመሪ ጨምሬበታለሁ ከደረቁ ጋር ማለት ነው። አንድ ላይ ቀላቅያለሁኝ። ሮዝመሪ ፀጉራችን እንዳይረግፍ፣ የራስ ምታት በሽታ ይቀንስልናል። ምናልባት ራሳችንን እንኳን ቢያመን ይሄ በቤታችን ውስጥ ያዘጋጀነውን የሮዝመሪን ቅባት ብንቀባ እንትን ይቀንስልናል በሽታውን፣ የፀጉር መርገፍንም ያቆማል። የደም ዝውውራችንን ያስተካክልልናል። የደም ዝውውር ተስተካከለ ማለት ደግሞ ፀጉራችን ሴሉ እንዲነቃቃ ያደርግና ፀጉራችን ያድጋል ማለት ነው። ቫይታሚን ኤ፣ ቫይታሚን ሲ በውስጡ አለው። ካልሽየም፣ ፖታሽየምን የያዘ ነው። እነኝህን አንድ ላይ አድርገን አዋህደን እንደዚህ በእሳት ላይ ትንሽ ቀነስ አድርገን ጣድ ካደረገን በኋላ ውስጡ የያዙትን ንጥረ ነገሮች አንድ ላይ ይዋሃዱና ለእኛ ለፀጉራችን ለራሳችን በጣም ጠቀሜታ አለው፣ ይስማማናል ማለት ነው። የሮዝመሪን በቅባት መልክ መጠቀም እንችላለን። ዝንጅብሉንም በቅባት መልክ ቅባቱን ማለት ነው እንዲህ ሳንሰራ መጠቀም እንችላለን። አይ በቤታችንም መጠቀም አለብኝ ብለን ካሰብን በቤት ውስጥም እንደዚህ ሰርተን መጠቀም እንችላለን ማለት ነው። እሳቱን ቀነስ አድርገን አሁን ይህንን እንደምታዩት ማለት ነው። ይሄኛው እንደዚሁ እንደሰራሁኝ ሸፈን አድርጌ አሳድሬ ይሄ በሁለተኛው ቀን ነው። በሁለተኛው ቀን የመጀመሪያው ቀን ሞቅ ባለው ቅባት ጨምሬበታለሁ የምቀባውንም ቅባት። ይሄኛው የሁለተኛው ቀን ነው። በሁለተኛው ቀን ላይ እንደ በማጥለያ አድርጌ አጥልዬ አጥልዬን ያስቀመጥኩት ማለት ነው። በሁለተኛው ቀን እንደዚህ አሁን እንደምታዩት በዚህ በጨርቅ ነው ያጠለልኩት። በደንብ አጥልዬ እንትን ካልኩ በኋላ ለፀጉሬ ላይ በምቀባው እቃ አድርጌ ሌላውን በዚህ ባጠለልኩት ላይ አስቀምጬ ተቀብቼ ፀጉሬን ተሰርቼዋለሁኝ ማለት ነው። ፀጉሬን ከመሰራቴ በፊት ነው ታጥቤ ተቀባሁት። እናንተም ከመታጠባችሁ በፊት መቀባት ትችላላችሁ። ከታጠባችሁ በኋላ መቀባት ትችላላችሁ። ተቀብታችሁ በጣም ደስ የሚል ቀን ሽታ ነው ያለው። ሽታው በጣም ቆንጆ ነው። ምንም የሚያስጠላ ነገር የለውም። እንደዚህ አሁን ለእናንተ ለማሳየት ነው አሁን የምቀባው እንጂ ተቀብቼዋለሁኝ። ከፊት ከፊት የኔ ፀጉር በጣም ያስቸግራል። የኔ ፀጉር ቅባትም አይቀበልም። ይህ እንትን ወደ ውጭ ነው የሚፈሰው። ያንን ሁሉ የሮዝመሪን የዝንጅብልም ቅባት ጥሩ ስለሆነ በደንብ አድርጌ ተቀብቼ ፀጉሬ ተሰርቻለሁ ማለት ነው። አሁን ለእናንተ ለማሳየት ብቻ ነው። Like አድርጉ፣ subscribe አድርጉ፣ comment ጻፉ። አመሰግናለሁ።